ሰላም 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 ቤተሰብ፣ እንደምን አላችሁ? ከኔ ጋር ሁሉም ሰላም ነው። በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ በቪዲዮ መጥቻለሁ። ቤተሰብ አዲስ የሆናችሁ like፣ share፣ subscribe አድርጉ። ይሄ ቻናል ትንሽ ትንሽ ችግር አለበትና like share አድርጉ። ቤተሰብ እንግዲህ ሁላችንም ስለ ሩታና ስለና አብርሽ ዛሬም ላወራ ነው የመጣሁት ማለት ነው። ሁላችንም እናውቃለን፣ ግን አንዳንድ ጊዜ ዝም የሚያስብሉ ነገሮች አሉ። እንግዲህ ከአሁን በፊት ሩታ በጣም ረጅም ጊዜ በጣም በብዙ ነገር አብርሽ እስከ መመታት ድረስ፣ ጓደኞቹ እስከ መደብደብ ድረስ በጣም ችግር ውጣ ውረድ ውስጥ አሳልፈው ገብተዋል ማለት ነው። እና አሁን ላይ አብርሽ ከሄርሜላ ጋር ሆኖ ባለበት ሰዓት ሩታ ደግሞ ደስተኛ አይደለችም ማለት ነው። ትናንትና በተናገረችው ቪዲዮ አይታችኋል እንግዲህ እና ቤላን ስትወቅሳቸው ነበረውን እናንተ ናችሁ እሷን የምታገናኙት፣ እናንተ ናችሁ ባመንኳችሁ ቁጥር እንዴት እንደዚህ አይነት ነገር ታደርጋላችሁ ምናምን እያለች ትናንትና እየወቀሰቻቸው ነበር ማለት ነው። ሩታ ችግርሽን መፍታት የምችው አሁንም ሳይረፍድብሽ ራስሽ ነሽ። ትንሿን ነገር ግን አንቺ ወደ መጥፎ ነገር እየወሰድሽ ማጓተት የለብሽም። የእውነት ነው የምላችሁ። ሁለታችሁ ብቻ ናችሁ ችግራችሁን የምትፈቱት። አብረሽ ረጅም ጊዜ እስከ መመታት እስከ መደብደብ በጣም ብዙ ችግር ውስጥ ገብቶ አንቺን የራሱን ለማድረግ አባቱ ሳይቀር ትልቅ ሰው መጥቶ አንቺን ለምኖሻል ማለት ነው። ከዚህ የበለጠ አብረሽ ምን ማድረግ አለበት? አብረሽ ራሱን ደስተኛ እንዳይሆን ነው የምትፈልጊው? በአንቺ የተነሳ ችግር ውስጥ እንዲገባ ነው ወይ የምትፈልጊው? እንደዛ ራሱ ስቶ እንኳን ሆስፒታል ሲገባ እንኳን እኮ ልብሽ አራረም ነበረ። ትንሿን ነገር አይደል እንደዚህ አካብደሽ ከዚህ ደረጃ የደረስ እኮ ራስሽ ነሽ። ተለመንሽ ቢያረጉሽ ቢሰሩሽ ፈቃደኛ አይደለሽም። አልፈልግም። ትናንት ራሱ እኮ ከትናንትና ወዲያ ከ3 ቀን በፊት በለቀቅሽው ቪዲዮ በጭራሽ ከእሱ ጋር አብራችሁ መቀጠል እንደማትፈልጉ ተናግረሻል። ስለዚህ አቤላ ሌላ ሴት ጋር ቢያገናኙት የማነው ጥፋቱ? የአንቺ ወይስ የነሱ? እንዴ አንድ ነገር እኮ አልፈልግም ካልሽ خلاص አልፈልግም ነው። አንድ ነገር ከጣልሽው በኋላ ከቆሻሻ አንስተሽ ታገኘዋለሽ እንዴ? አታገኘውም። እንዴ አንቺ ለምንድን ነው እንደ ህፃን እንደ ህፃን የሚያጫውትሽ? እግዚአብሔርን በጣም ነው የምታናድጅ እኮ ሩታ፣ ራሽን አዳምጪ እንዴ። አሁንም ንዴት አለብሽ። አሁንም አብርሽን ከሌላ ሰው ጋር ስታዩ በጣም ነው የምትበሳጩ። በጣም ነው ከመጀመሪያው እኮ መጣላት የሌለባችሁ ልጆች ናችሁ እኮ የተጣላችሁ በትንሹ ነገር። እንደዚህ የለኝም እኔ ልጅ የለኝም እማውቀው ነገር የለም ሌላ ህይወት የለኝም የሰው ወሬ ነው የምትሰሚ እየለቃቀምሽ ነው አለሽ አይደል እንዴ? ለምንድን ነው አሁን እንኳን መረጃ መጥቶ እውነት እንደሆነ ውስጥሽ እያወቀ በአካባቢያችሁ የአንቺ የምታያቸው ወንድሞች የምታያቸው ነገሮች ውሸት እንደነገሩሽ እንዴ ጓደኞች ወንድሞችሽ ራሱ ሲያምኑ አንቺ ምንድን ነው ማታምኚ? አረፈድብሽም እኮ አሁን ራሱ አንቺ ነሽ አይደለ ይህ ሁሉ ስቃይ ውስጥ የገባሽው ራሽንም ጎርተሽ አብርሽንም ይሄን ያክል በሚዲያ ስሙ እንዲጠፋ ሰው እንዲጠለው የሌለውን ስም ታሰጥቶት አንቺ እኮ ነሽ ያሰጠሽው። ሰው እንደዛ ሲምስጥ እንኳን አብረሽ ነው አንቺ ቆመሽ የምትከራከሪ የነበረ። ልትቆሚለት እንኳን ልታግዥ እንኳን ፈቃደኛ አይደለሽም እኮ። ከዚህ ደረጃ ካደረስሽ በኋላ አሁንም ተስፋ አልቆረጠም። በፈለግሽው ሰዓት ቤት ግቢ፣ በፈለግሽው ሰዓት እኔ አላስገድድሽም፣ ከዚህ በላይ አንቺን ምንም የማደርግሽ ነገር የለኝም ካለሽ በኋላ አሁንም አቤላን እናንትናን ትወቅሻለሽ። ትናንትና መጥተሽ ማለት ነው። አብርሽ ምን ያድርግሽ እንዴ? ለምን አንቺ ለምንድን ነው ለምኑኝ የምትይው? እግዚአብሔርን ለምንድን ነው ትንሽዬ ብር ካለችሽ ትንሽዬ ገንዘብ ኖራሽ ከሆነ እንደዛ መሆን የለበትም የኔ ውድ ልጅ ልጅሽ ነው፣ እርጉዝ ነሽ። እንደዚህ አይነት ህይወት መኖር የለብሽም እንዴ። ለወደፊት ብዙ ነገር ሊገጥምሽ ይችላል። የምትመልሻቸው መልሶች ሰው ጋር ስታናግሪያቸው ራሱ ሩታ ከቀልብሽ አይደለሽም። ሰው ያስቀይማሉ የምትናገሪያቸው ነገር። ትናንትና ራሱ እና ቤላ በስነ ስርዓት ነው የሚመልሱ። ግን አንቺ ጋር ያለው ይሄ ሴታ ሴት ራሱ በጣም ነው የሚያስጠሉት። አንቺ ጋር የሚመጡት በአጠቃላይ ሴታ ሴቶች ናቸው። ትዕግስት የለባቸውም። ስሜታዊ ሆነው ነው የሚናገሩት ነገሮች ማለት ነው። ስለዚህ በዚህ ሰዓት ቤተሰብ አብርሽ ይችልሽ ለምኗታል፣ ብዙ ነገር አድርጓል። አባቱ እንግዲህ ከቡታጅራ አዲስ አበባ ድረስ ተጉዞ ነው የመጣ። አባቱ ድረስ ለምኖ አታግሷት፣ እህቱ ለምነዋለች። በጣም ብዙ ሰው ተይ ሩታ ተብላ ብዙ ሰው ነው የነገራት እኮ። ይህ ሁሉ audience ራሱ ተይ ሩታ ትዕግስት ይበቃል፣ ከዚህ በላይ ይበቃሻል፣ ታረቁ፣ ይህ ሁሉ ሰው ነው የሚልሽ አይደል? አላዳመጥሽም እኮ ሰውን አላከበርሽም እንዴ። ከዚህ በላይ በቃ እምቢ ካለችው አብርሽ ከተጎዳ እና አብርሽ እነ አቤላ ሌላ ሴት ቢያገናኙት የእነ አቤላ ጥፋት አይደለም እኮ ሩታ፣ እንዴ የእነሱ ጥፋት አይደለም እኮ።
አንቺን ባይነግሩሽ እነሱ ቢያጣሉ አንቺን፣ ሁለተኛ ነገር ደግሞ አንቺን ለማስታረቅ ባይሞክሩ ብትይ okay ልትይ ትችያለሽ። ብትደረጊ ብትሰሪ ብትደረጊ ብትሰሪ፣ ኧረ እባክሽ ሩታ ብትባይ አንቺ አንገቴ በቢላሽ ከዚህ በላይ ምን ያደርጉሽ እነሱ? ትናንትና ምንድን ነው ከሴት ጋር እናንተ ናችሁ እንደዚህ የምትሉት ምናምን እያልሽ ያን ያክል ስትቅራሪ የነበረ በጣም በቃ እንደተበሳጨሽ እንደተቆጨሽ ምናምን ነገር ትናንትና አነጋገርሽ ያስታውቃል። እርግጥ ያናድዳል። አዎ አብረሽ የነበርሽው ዛሬ ከሴት ጋር ስታደርግ ስሜት ሊኖረው ይችላል። ግን ደግሞ ችግሩ እኮ ራስሽ ነሽ። አሁንም እኮ እንደዚህ ሆኖ ራስ እኮ ችግሩን መፍታት አትፈልጊም እንዴ? ይህን ያክል ጊዜ አብረሽ ታግዞሽ ነው እንጂ ካልተፋታን ቁሳቁስ ካልተካፈልነ እንደዚህ እያልሽ ትረብሹ ነበር እኮ አብረሽ እስከ ዛሬ ያደረግሽ የሄድሽበት ነገር እውነት ለመናገር ሩታ አብርሽን ለመጉዳት ነው ያደረግሽ ይህን ሁሉ ነገር። አሁንም እኮ ከስተጀርባ ሰው እንዳለ እናንተ እንድትለያዩ የሚፈልግ ሰው እንዳለ ይህ ሁሉ ስራ እየተሰራባችሁ እንደሆነ እያወቅሽ ራሱ የሰው ወሬ አዳምጭ ነው ብለሽ እንኳን ልትረጃ አላዳመሽም፣ አልተረዳሽም እንዴ? ከዚህ በላይ ልክ አለው እኮ የትዕግስት እኮ ልክ አለው። አየሻት አይደለ ሄርሜላ የውሸትን ቪዲዮ ቢሆን እግዚአብሔር ነው የውሸትን ቢሆን እንዴት ተረጋግታ እንዴት እንደምታዳምጠው እስኪ ለዘዋን አንቺ ጭርጭርጭርጭርጭርጭር ልክ እንደ ፍንድሻ እኮ ነው ቱግ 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 የሚያደርግሽ እንዴ። ይህ እስኪ ሌሎችን ሴቶች እንዲ ሁሉም የአብርሽ ፍቅርም ብትሆን ማናት ደግሞ ነጽም ብትሆን እንዴት ስርዓት እንዳላቸው እንዴት እንደሚያከብሩት እንዴት ቀስ ብለው እንደሚያወሩ ይሄ አንቺ እኮ በቃ እንደ ፍንድሻ እኮ ነው የሚንተከትከሽ እኮ የእውነት በስመ አብ። ኧረ ኧረ በዚህ ልክ ሴት ልጅ ስትሆን ከባድ ነው። ልታከብሩ ይገባል፣ ልትወጁ ይገባል፣ ልትቆሚለት ይገባል እንጂ እንደዚህ አሳልፈሽ ልትሰጪ እኔ እግዚአብሔር ነው የምልሽ እና አብርሽ እህቱም ቢሆን አባቱን ወንድሙን እናቱን ቢሆን እሱን ቢያደርገኝ መቼም ዓይንሽን አላየውም። ወንድሜን በዚህ ደረጃ እንደዚህ ዝቅ ከፍ ዝቅ ከፍ አዋርደሽው የሌለውን ስም ተሰተሽ ብታደርጊው እኔ ራሴ ከአንቺ ራስ አልወርድም። መቼም ቢሆን ዓይንሽን አላየውም። መቼም ቢሆን የወንድሜ ሚስት እንድትሆኝ አላደርግሽም፣ እውነቱን ለመናገር ስለዚህ አብርሽ ጋር የቆሙት በጣም ትክክል ናቸው እና ቤላ አዎ በወቅቱ አቤላ ለአንቺ ነው የሆነ ነገሮች እስከሚስተካከሉ ከዛ በኋላ ደግሞ ቀላሉ ነገር እስከዚህ ደረጃ እስኪደርስ ደግሞ ግዴታ ከአብርሽ ጋር ነው የሚቆመው። አንቺ ጋርም ቆሟል። ነገሮችን ልትታይ አልተውሽም፣ ልታዳምጨው አልተውሽም። ስለዚህ አንድ ሰው ካልፈለገ መተው ነው። ከአሁን በኋላ አብርሽ የፈለገ ነገር ቢሆን እኮ ከህይወትሽ ወጥቷል። ስለዚህ እናንተ ናችሁ እንደዚህ የምታደርጉት እንደዚህ ናችሁ የምታደርጉት። ምንም በቃ አወጣሽዋ። ምንም ካልመሰለሽ ስለ አብርሽ ምንም አይመለከትሽም እኮ። የእውነት ነው የምላችሁ ቤተሰብ ማለት አሁን ከአሁን በኋላ አብርሽ ከሌላ ሴት ጋር ቢሆን ከሌላ ወንድ ጋር ቢሆን አዎ ሩታ እንደዚህ ሆና አዎ ልጅ ይዛ እርጉዝ ሆና እንዴት እንደዛ እምቢ ካለችው ከቻለ ማስተዳደር ከቻለ አስርም ይይዛል። አንድ ሰው ካልፈለገ መብቱ ነው። በዚህ ሰዓት ደግሞ የትኛው ወንድ ነው ጭራሽ በዚህ ደረጃ የሚለማመጥ በዚህ ደረጃ እንደዚህ ሆኖ ሴትን የሚለምን ካለ እስኪ አምጡ። አብርሽ በጣም አስተዋይ፣ በጣም ሰው አክባሪ፣ ማንም ሰው በዙሪያው ቢመጣበት እንዲከፉ የማይፈልግ የእውነት ነው የምላችሁ፣ እንዲከፉ የማይፈልግ ነፂ ራሷ መጣችበት እንጂ አብርሽ አልመጣባትም አይደል እንዴ? በዛ ላይ የሰፈሩ ልጅ ናት ይች ልጅ እንግዲህ ፍቅር ከሆኑም ደግሞ እሱ YouTube እየሰራ ነው። YouTube ከፍታ ብትጠቀም ቢያደርጋት ምንም ማለት አይደለም። በቀና ካሰብሽ ሩታ ከዚህ ሁሉ ጸብ እንትን ልትይ አይገባሽም ነበር። በቀና በኩል ብታስብ አብርሽ ሁሉ ነገር በቀና በኩል ስላስበው ነው ከዚህ የደረሰ። ገባሻ? አንቺ ስታንጨረጭር ይኸው የምትንከባከበው ትሬት የምታደርገው ከዚህ በላይ እሱ ይጠብቋል። እግዚአብሔርን እኔ እንደዚህ ቢሆን ራሱ አብርሽ በጣም ነው ደስ የሚለኝ። አየሻት አይደለ እርጋታዋ እንዴት ቀስ ብላ እንደምታወራ በቃ ስነ ስርዓቷን ይህ እስኪ ከሌሎቹ አሁንም ነገሮችን በተቃራኒው አታስቢ፣ በመልካም ጎኑ ራሱ ማሰብ ትችያለሽ። አንቺም ቅኔ ተናጋሪ ሆንሽና ቅኔ ትናገሪያለሽ። እከካም የእውነት እንድሳደብ ያስገደድሽኝ ነው ማለት ነው። እና ቤተሰብ ሁላችንም አብረው እንደሆኑ ነው እስከ ዛሬ የፈለግነው። የእውነት ነው የምላችሁና እኔ ራሴ አብረው ቢሆኑ በጣም ደስ ይለኛል። እሱም እሷም ብዙ ነገሮችን አሳልፈዋል። ሁለታቸው በመብርታታቸው ነው ከዚህ የደረሱትና ካልሆነ መለያየት።